بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم። ውድና የተከበራችሁት ወንድሞች፣ ኢንሻአላህ السهل في القراءة والكتابة للصغار والكبار የሚለውን ትምህርት ነው ባለፈው ካቆምንበት የምንጀምረው ማለት ነው። اقرأ واكتب የሚለውን ታሊፍ እስከ ያ ድረስ አይተናል። ዛሬ ደግሞ ያኔ مراجعة الدرس الأول ነው። ያኔ የመጀመሪያውን ክለሳ ነው ማለት ነው። የመጀመሪያዎቹን ፊደላቶች ማለት ነው። አሊፍ አሊፍ ስንል ቆረጥ አድርገን ነው። ሶስት ፊደላቶች ናቸው ማለት ነው። አሊፍ ለማለት ሀምዝ፣ ላም፣ ፋ አሊፍ አሊፍ ስንል ማለት ነው። ባ ስንል ደግሞ አሊፍ ስኩን አለው። ማነው? ያው አሊፍ ስኩን አለው። ባ ትንሽ ሳብ ያደርጋል ማለት ነው። ሁለት አረካ። ታም ስንል እንደዚሁ አሊፍ ስኩን አለው። ታ ሳብ ያደርጋል ማለት ነው። ሳ አሊፍ ስኩን አለው። እንደዚሁ ሳም ሳ። ጂም ጂም እንደዚሁ ጂም ያ ሚም ጂም ያ ትንሽ ሁለት አረካ ይሳባል ማለት ነው። ሓ አሊፍ ስኩን አለው። እንደዚሁ ይሳባል ማለት ነው። ሁለት አረካ። ሓ ኻ ኻም እንደዚሁ አሊፍ ስኩን አለው። ዳል ዳል አሊፍ ስኩን አለው። ላም ዳል። ዛል ዛል አሊፍ ስኩን አለው። ላም ዛል። ራም እንደዚሁ አሊፍ ስኩን አለው። ራ ዛም እንደዚሁ አሊፍ ማን ነው? አሊፍ ስኩን አለው። ዛ ሲን ሲን ያ ስኩን አለው። ኑን ሲን ሺን እሱም አረካተን ይሳባል። ሶድ ሶድ አሊፍ ስኩን አለው። ዳል ሶድ ሳብ ያደርጋል። ዶድ እንደዚሁ ዷድም ትንሽ ሳብ ያደርጋል ማለት ነው። ሁለት አረካተኝ። ጣ ዟ አይን በዚሁ መልኩ ማለት ነው። ገይን ፋ ቆፍ ካፍ ላም ሚም ኑን ሃ ወፈር ያለ መርቡጥ ሃ ነው። ሃ ዋው ሀምዛ ያ። ኢንሻአላህ سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك። ኢንሻአላህ እንትና ቻናላችንን ሰፋ እናድርገው ማለት ነው። እህት ወንድሞች፣ ያው ያላችሁን አስተያየት በእንትናችሁ ግለጹልን ማለት ነው። በ comment ኣችሁ እናነባለን ኢንሻአላህ ለጥያቄያችሁ።